ብሩኬ ወንድም ምናምን ተጨንቀዋል፣ ሙሽም ተጨንቃለች። ያው በምታየው ቪዲዮ ምናምን ብዙ ነገሮችን እያሰበች እየተጨነቀች ስለሆነ እሷንም ላለማስጨነቅ የኔም family ዎች እየተጨነቁ ስለሆነ ላስጨንቃቸው አልፈልግም። ናፍቆኛል፣ እውነት ስነግራችሁ ናፍቆኛል። እኔና እሱ ደግሞ በጣም ቆየን እንደዚህ በስነ ስርዓት ራሱ ካወራን እና ከእሱ ጋር መሳቅ መጫወት ደስተኛ መሆን ራሱ በጣም ነው የናፈቀኝ። እኔ ብሩኬ እንዲህ በግልጽ እስካላወራሁት ድረስ እሱ ምንም የሚያውቀው ነገር አይኖርም። በጣም ስለናፈቀኝ በደንብ አቅፈዋለሁ።
ፍቅሬ ነህ ሕይወቴ ክብሬ መሰረቴ ሀብቴና ንብረቴ ነህ የልጅነቴ መቼም አልረሳህም እስከ ዕለተ ሞቴ።
ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ የመጣሁት እንግዲህ ደስ በሚል ቪዲዮ ነው ብዬ አስባለሁኝ። ትናንት ያው አይታችኋል፣ ትንሽ ተረብሼ ነበረ፣ ነገሮች ምናምን ተደበላልቀውብኝ ነበረ እና ብሩኬ ያልመጣ መስሎኝ ራሴን አሳምኘው በቃ አይመጣ ምናምን ነገር ብዬ ራሴን አሳምኘው ስለነበረ ድንገት ሳየው በጣም ስሜታዊ ሆኜ አልቅሼ ነበርና ብዙዎቻችሁ ደግሞ በዚህ ተረብሻችሁ ነበረ። ለሱም ደግሞ በጣም ይቅርታ ስላስጨነቅኳችሁ። ዛሬ እንግዲህ የመጣሁት ያው ብሩኬን ያስቀየምኩት ያክል ተሰምቶኛል እና እሱም ምንድነው ብዙ ጊዜ ይቅርታ ጠይቆኛል ምናምን እና እኔ በራሴ ምክንያት ተይዤ ራሴን ባሳመንኩት እና በ prank ኡ በተሰማኝ ስሜቶች ምናምን በቃ ለራሴ ብዙ ምክንያቶችን እየሰጠው ምናምን እስከ ዛሬ ድረስ ብዙ አሰቃይቼዋለሁ እና ቤት ገብቼ እያሰብኩኝ ነበረ። ልረጋጋም ብዬ ሄድኩት። ለዛ ነው፣ እሱን ላለማስቀየም ስለፈለግኩ ነው፣ ላስቀይመው ስላልፈለግኩ ነው። ያው ራሴን አረጋግቼ ምናምን ደውለታለሁ አገኘዋለሁ ብዬ ነበረ። ዛሬ እንግዲህ ላገኘው ነው ማለት ነው። አሪፍ ጊዜ እንደሚኖረን አልጠራጠርም። ግን ያው ለሱ የምነግረው ከበዓል በኋላ አንድ ነገር ይኖረኛል ማለት ነው። ማለት እስከ ዛሬ ድረስ እንደዚህ ያደረገኝን፣ እንደዚህ ያስከፋኝን፣ ይቅርታም ላለማድረግ እንድታገል ያደረገኝን ነገር ከበዓል በኋላ እነግረዋለሁ። አሁን ግን በዓል ስለሆነ በዓል ደስ በሚል ጊዜ ማሳለፍ ይኖርብናል ብዬ አስባለሁ። ምክንያቱም family ም ይጨነቃል። ያው የብሩኬ ወንድም ምናምን ተጨንቀዋል፣ ሙሽም ተጨንቃለች። ያው በምታየው ቪዲዮ ምናምን ብዙ ነገሮችን እያሰበች እየተጨነቀች ስለሆነ እሷንም ላለማስጨነቅ የኔም family ዎች እየተጨነቁ ስለሆነ ላስጨንቃቸው አልፈልግም። ቢያንስ በዓልን ደስ ብሎ ማሳለፍ ስላለብን ዛሬ ብሩኬን ጠርቼዋለሁ፣ ደውዬለታለሁ ምናምን ይመጣል እና ያው ምነግረው ነገር ይኖራል። በእርግጥ ከበዓል በኋላ ምነግረው ነገር ይኖራል። እስከዛ ግን አሪፍ ጊዜ የምናሳልፍ ይሆናል ብዬ አስባለሁኝ። እንግዲህ የትኛውም ነገር የሚሆነው እግዚአብሔር ሲፈቅድ ብቻ ነው ምንም ነገር የሚሆነው ማለት ነውና ብቻ ያው እስከ ዛሬም ላለፉብን ለደረሱብን ነገሮች በሙሉ እኔም ይቅርታ ጠይቀዋለሁ። እሱ ብቻ አይደለም ያስቀየመኝ፣ እኔም አስቀይሜዋለሁ። ይቅርታም ጠይቀዋለሁ። በዛውም ደግሞ ያው ናፍቆኛል፣ እውነት ስነግራችሁ ናፍቆኛል። እና ያው የለመዳችሁትን ሰው አንድ ቀንም ሁለት ቀንም አለማናገር፣ ችላ ችላ መባባል ምናምን በጣም ይጨንቃል። እኔና እሱ ደግሞ በጣም ቆየን እንደዚህ በስነ ስርዓት ራሱ ካወራን እና ከእሱ ጋር መሳቅ መጫወት ደስተኛ መሆን ራሱ በጣም ነው የናፈቀኝ። ግን ያው ቅድም ስለደወልኩለት ደስ ይለዋል፣ ደስ ብሎታልን ብዬ አስባለሁኝ እና መጥቶ ደግሞ ደስ እንደሚለው አልጠራጠርም። እና እስኪ ደስታውን የማረጋግጠው ሲመጣ ነው። እሱን ሳየው ፊቱን አይቼ ምናምን ደስ እንዳለውና እንዳላለው ምጠረጥር ምገምት ይሆናል ማለት ነው። ብቻ ቤተሰብ አብራችሁኝ ሁኑ። እስከዛሬ ስላስጨነቅኳችሁ እኔም ብሩኬም ስላስጨነቅናችሁ በጣም ብዙ የተጨነቃችሁ ግራ የተጋባችሁ ቤተሰቦች አላችሁና በጣም ይቅርታ ልጠይቃችሁ ፈልጋለሁኝ። ያው ብሩኬም እኔን በተደጋጋሚ ይቅርታ ጠይቆኛል እና ዛሬ ይቅርታ እንዳደረኩለት እነግረዋለሁኝ። ከዚህ በኋላ ደግሞ አሪፍ ጊዜ እንደምናሳልፍ አልጠራጠርም። ሌላው ደግሞ ቤተሰብ ያው ብሩኬን አስቀይሜዋለሁ። ያስቀየምኩት ደግሞ ያው ተሰምቶኝ ከፍቶኝ ስለነበር ነው። ባየኋቸውም በሰማኋቸውም ነገሮች ምናምን ነገሮች በጣም እየተጋጩብኝ ምናምን እኔ አይምሮ ውስጥ ሌላ ነገር እየፈጠሩ ስለነበረ ብሩኬን ማስጨንቄዋለሁኝ። ያው እሱ የማያውቃቸው ነገሮች ሊኖሩ ይችላሉ፣ የሚያውቃቸውም ነገሮች ሊኖሩ ይችላሉ። የትኛውም ነገር ደግሞ ባወራችሁት ልክ ነው የሚሆነው። እኔ ብሩኬ እንዲህ በግልጽ እስካላወራሁት ድረስ እሱ ምንም የሚያውቀው ነገር አይኖርም። ያው የሰው ወሬም ሊሆን ይችላል እንደዚህ እንደሆነ ያደረገኝና ከዚህ በኋላ እንደዛ አይፈጠርም ብዬ አስባለሁኝ። እና ብሩኬን አስጨንቄዋለሁ በጣም።
የምር በጣም ነው የተሰማኝ። ገብቼ ቤት ምናምን እያሰብኩኝ ነበረና ለምን እንደዛ ሆንኩኝ፣ ቢያንስ ሳገኘው እንኳን ለምን በስነ ስርዓት አላወራሁትኝም ብዬ እያሰብኩኝ ነበርና እንደዛ በስነ ስርዓት እንዳላወራው እምባዬ እንዲቀድም ያደረገው ምንድነው፣ ያው ይመጣል ብዬ አልገመትኩም እና ደግሞ ስለሸኘኝ፣ ዝም ብሎ ስለሸኘኝ፣ በቃ ሂጂ በቃ መልካም መንገድ ይሁንልሽ ምናምን ነገር ብሎ ስለሸኘኝ በቃ ለኔ ምንም አይነት ቦታ የለውም ማለት ነው ምናምን ብዬ አሰብኩኝና ለራሴ በሰጠሁት መላምት እሱን አስቀየምኩት ማለት ነው። ግን በእርግጥ ብሩኬ በጣም የዋህ ልጅ ነው እና በዚህ ደግሞ ማስከፋት የለብኝም። ይሄ በጣም ትንሽ ምክንያት ነው። ከዚህ በኋላ የሚፈጠሩም ብዙ ነገሮች ሊኖሩ ይችላሉ። ስለዚህ እኔም እሱም ጠንካራዎች መሆን አለብን እስከ ዛሬም እንደሆን ነው ማለት ነው እና በትንሽ ነገር ደግሞ መጋጨት የለብንም ከዚህ በኋላ። እና ያው አንዳንዴ ሰው ሆኖ ማይጋጭ የለም፣ ይጋጫል፣ ይጣላል። አይደለም የተለያየ ሀሳብ ያለው ሰው ይቅርና እግርና እግር እንኳን ሲሄድ ይጋጫል አይደለ? ስለዚህ ሰው ሆኖ ማይጋጭ የለም። ብቻ ሲመጣ በደንብ ይቅርታ ጠይቀዋለሁኝ እና በጣም ስለናፈቀኝ በደንብ አቅፈዋለሁ። ብቻ ቤተሰብ አብራችሁ ይሁኑ። እስኪ እስኪመጣ እንጠብቀው።
ፍቅሬ ነህ ሕይወቴ ክብሬ መሰረቴ ሀብቴና ንብረቴ ነህ የልጅነቴ፣ መቼም አልረሳህም እስከ ዕለተ ሞቴ። ሳይህ ጠግባለሁ አትጥፋ ከፊቴ። መቼም አልረሳህም እስከ ዕለተ ሞቴ። ሳይህ ጠግባለሁ አትጥፋ ከፊቴ። ፍቅሬ ነህ ሕይወቴ ክብሬ መሰረቴ ሀብቴና ንብረቴ ነህ የልጅነቴ፣ መቼም አልረሳህም እስከ ዕለተ ሞቴ። ሳይህ ጠግባለሁ አትጥፋ ከፊቴ።
ካይኔ እምባ ሲቀዳ የዋለ አለሁኝ መኖር ከተባለ ቅስሜን ክትናለ ጥንድ ሆነው ያየውለት ባይኔ።
እንዴት ነሽ?
ደህና ነህ?
ቆየሁብሽ እንዴ?
ትንሽ።
ሰላም ቤተሰቦች እንዴት ናችሁ?
እንኳን ደህና መጣ።
እዚህ ሩቅ ሰፈር ነው የመጣችሁ ዛሬ።
አዎ።
እንኳን ደህና ቆየሽን። ደህና ናችሁ? እንዴት ናችሁ?
በደንብ ሰላም በላቸው።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች።
እኔንም ሰላም በለኝ በደንብ።
ቺማ እኔ እኮ ናፍቀሽ ነበር ሲጀመር እውነት።
እኮ እና ታዲያ ሳመኛ።
ዛሬ ተረጋግተሽ ነው የመጣሽው ዛሬ።
አዎ፣ ትናንት አስከፍቻለሁ።
ኧረ እኔ ለምን እኔ አልከፋኝም እኮ ትናንት ይባስ እንዲጸጽተኝ ነው ያደረግሽኝ።
ማለት
በስራ አይነት።
ለምን?
በነገር እንደዛ ባላደርግ እኮ ሁሉ ነገር አይፈጠርም ነበር።
አዎ፣ ግን ደግሞ ያው ነገሮች ከዛ ያለፉ ነገሮች ደግሞ ብዙ ነገሮች ስለተፈጠሩ ለዛም ጭምር ነውና ይቅርታ።
ለምኑ? እኔ እኮ ነው ይቅርታ
ትቼህ ስለሄድኩ እኔም ብለህ መተህ ለራሴ በሰጠሁት ምክንያት።
እኮ አሁንም እኮ ራስሽ ነሽ ላስብበት ምናምን ብለሽ ሄድሽ እንጂ ያው በክፋት አይደለም አይደል?
እሱማ እና መሄዴ ደግሞ አሪፍ ሆነ። የምር ይኸው ተረጋግቼ ምናምን ዛሬ እንደዚህ ደስ በሚል ፈገግታ መጥቻለሁ።
ትመችን ነበር።
መጥቻለሁ እኮ።
ለካ ተመትቼ እኔ ምን ወቄ በእናትሽ።
አዎ፣ አይ መጥቼ ረሳኸው?
በየቪዲዮ ላይ ከፍጼ ጋር እያወራሁ ሃይሚ እያልኩት ፍጹሜን ሃይሚ ብዬ እየጠራው ነበር አይደለም ጥፊሽን የምር ረስቼዋለሁ።
እስኪ የቱ ጋር ነበር የመታውክ? እዚህ ጋር ነበር?
እንጃ ወይ በዚህ ነው ወይ በዚህ ነው። ምንም አልሆነም።
በዚህ በኩል ነው። እዚህ ጋር ትንሽ ቀልቷል።
በቃ በዚህ ነው ማለት ነው።
በቃ እኔን ይቅርታ።
ደርግማ ደርግማ ለቀቀችኝ። ኧረ
ቅጣት ነው by the way።
እኔ እቀበላለሁ።
እንደዛ አድርገኸኝ እንዴት? በነገራችን ላይ የጥላቻ ዱላ አይደለም።
እንዲህ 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 ጧ ጧ ጧ ነው ያደረግሽ።
አዎ።
ደርግመሽ ደርግመሽ ለቀሽኝ።
እዚህ ጋርና እዚህ ጋር ነው የመታውክ። እሱ ደግሞ አዎ በደንብ ተረጋግቻለሁና የምር አታየኝም እንዴ?
እና ተረጋጋሽ ነው እንጂ። የምር።
አይ አሪፍ ነው ዛሬ። እኔ እንቅልፍ እንቅልፍ ብሎኛል።
ምን ሆነህ? እኔን እያሰብክ ነው
ለምን ፀሐዩ? እሱማ እንዴት ነው ማላስብሽ?
እውነት በጣም እኔ እኮ በቃ እንደዚህ ማድረግ ፈልጌ አልነበረም።
አይ normal ነው። እኔ አልተቀየምኩሽም።
ግን ናፍቀኸኝ ነበር።
ማን አለ እንደኔ እድል የቀናው፣ ቀን የወጣለት ምኞት ውጥኑ የሰመረለት፣ በፍቅርሽ ዜማ ኑሮ ተቃኝቶ ብርሃን ተሞላ የኔ ዓለምማ። አልፈራም ነገን እንዳምና አንቺ አለሽና፣ በፍቅርሽ ከፍ ያደረግሽኝ እንደ ደመና፣ ንግስቴ የቤቴ ግርማ የንጋት ጮራ።
ሁሌም ማታ ነው እንዴ የምታደርገኝ? ደነዝ።
አንቺ ኃይለኛው ኃይለኛው ሆናለች። ቤተሰቦች።
አዎ እንትን እኮ ነው አንዳንዴ
ሁላ የነበረብንን ነገር ባንዴ ረሳሁት።
ረሳው።
ስትሰሚኝ አብሶ።
እሺ በዛ በኩል ልድገም።
ደግሜ እንዳላስታውስ ነው።
አዎ የመታወክን ካስኩ ማለት ነው።
ኧረ ችግር የለውም። እኔ ምን ችግር አለው?
ባበል በቃ እና ለማንኛውም እንኳን አብሮ አደረሰን።
እንኳን አደረሰሽ። አይታችኋል፣ እዚህ ደረስን እንግዲህ እንደዛ ተባጥረን ተባጥረን።
ሲጀመርም እኮ በቃ እንዲህ እኔ እኮ ባንተ አልጨክንም፣ ግን በቃ አለ አይደል ይገባል።
ለምን አልከለከልከኝም ብለሽ መታሽኝ አይደል?
እና እንዴት ነው ማትከለክለኝ አንተ? እኔ ስሄድ ቢያንስ ሸኘኝ ስልክ ሸኘኝ ስልክ በቃ በአንድ አፍ ሂጂሽ መልካም መንገድ ይሁንልሽ ምናምን ሂጂ አልከኝ።
ታውቂያለሽ፣ አንቺ ቅድሚያ እሰጣለሁ እና እኮ አንቺ እኮ ያልሽኝ ነገር ነው ሃይሚ፣ እንደዛ ልናገር
ተው ተው፣ በእናትህ በጣም ተሰምቶኛል።
እና እንደዛ ተናግሬ እንዴት ነው ማትሰሚ? ጆሮ እኮ አለሽ። የምር አይ እንደዛ ያልኩሽ እንትን ስላልሽ ነው ማለት እንደ ድሮ አንሆንም ምናምን ሲባስ ደበረኝ ታውቂያለሽ። በ prank ያ ሁሉ ነገር መፈጠሩ ነው ያስጠላኝ።
ግን እስከ ዛሬ የነበረ
እና እንደዛ እያልሽኝ ደግሞ ሸኘኝ ስትይኝ ኧረ ከስቻለሁ።
ከሳህ እኮ። ያለኔ እንከባከብሃል በጣም ነው የከሳኸው።
ቤተሰብ ጭው ነው ያለው ፊቴ። እስቲ ተንከባከቢኝ ሀይሚ።
እውነት እንከባከብሃለሁ። አሁንም አንከባከብ ኧረ እንከባከብሃለሁ።
በአንድ አፍ ቤተሰቦች። ደግሞ ሙሺ ነገ ነይ ብላሻለች ቤት።
እሄዳለሁ።
ወደሽ ነው የምትሄጂው? ወደሽ እኔ ጋር አሳልፉ ሰላም ፍጠሩና ምናምን ብላኛለች።
መጥቼ ጎትቼ እወስድሻለሁ።
እና ሳናገር ማላልፉ ደግሞ ያው ማለት ሰላም እንድንሆን በጣም ብዙ ሰው እንትን ብሏል። ከነ ወንድሞቼ ጭምር ታላቅ ወንድሜ መላኩ ምናምን እና ሁሉም ሰው የራሱን እንትን ተወጥቷል። በጣም ብዙ ሰው እየተናገረኝ ነበር። እኔ ደግሞ እሺ ይቅርታ ይቅርታ እኮ በዛ አይነት መንገድ ልልሽ አልነበረም ያሰብኩት።
አበላሸሁት ሁሉንም።
አላበላሸሽውም፣ ግን ቢያንስ ነግረናት ከዛ ይሁን ብዬ ነው እንጂ በዛ እንደዛ ጭንቀት ውስጥ ሆነሽ ሌላ እንትን ማድረግ አልፈለኩም ነበረ። እና ቤተሰቦች እንደዛ በዛ አይነት መልኩ የምር ይቅርታ ልጠይቅሽ አልነበረም። በጣም sorry። እንግዲህ ያለውን
ችግር የለውም እኔ ይቅር ብያለሁ። እኔ ይቅር ብያለሁ። ምንም ማድረግ አይጠበቅብህም። ለይቅርታ ችግር የለውም። እኔ ይቅር ብያለሁ።
ነገ እንዳትቀሪኛ ቤት ተብለሻል።
መተውሰደኛ እኔ ብቻዬን እፈራለሁ።
እሺ እና ለገና ለብሰዋለሁ ያልሽው ቀሚስ አለ፣ ለገና ቃል ገብተሽ ነበር። ያንን ልብስ ይዘሽው ትመጫለሽ?
ይዤ የመጣሁት ቀሚስ ሌላ ነው፣ ግን ያኛውን ይዤ አልመጣሁትም አላመጣሁትም፣ ግን እንዲያመጡልኝ ነግሬያለሁ። እና ሀሰን ቤት ነበረ።
ስትጣደፊ ነዋ።
አዎ በቃ ተናድጄ በጣም ስሜታዊ ስለነበርኩኝ ረሳሁትና ደግሞ እኮ ጠቦክ ነበራ ያንተው።
ድፍ እያልሽ። እኔ እንጃ እዚህ ከሰፋልኝ አላውቅም። አሁን ከስቼ ከሆነ አላውቅም።
አይ ከስተሃል የኔ አባት ይቅርታ።
ኧረ ችግር የለም የኔ እናት አታስቢ። እና ስለተፈጠረው ነገር በእውነት ይቅርታሽ። እኔ በክፋትም በምንም አስቤ አልነበረም። ያ ሁሉ ነገር
ይገባኛል። አንዳንዴ ሰው ሆኖ የማይጣላ የለም።
አይ ያንቺ ድብድብ ነው መጣላት አይደለም። ሃይሚ እኔ መቼ ጣላ ነው ብንደባደብ ብላ ደስ ይልሽ ነበር የዛ ሰዓት።
አዎ እኔ ካንተ ጋር መደባደብ ያስደስተኛል።
ሱሲንም በቦርሳ ወደዛ ግን ጀግና ነሽ አንቺ።
እኔ ከዚህ በኋላ ብሩኬ ጋር የምትመጡ ሴቶች አስቀይማችኋለሁ፣ አልፋታችሁ። ግን እሱ ፈቅዶላችሁ ከሆነ ከሱ ጋር ነው ጸቤ።
አረ እርሶ ካሉ ችግር የለም።
አዎ እንከባበር
ይሻላል።
አሁን በቦርሳ አይደለም ጸጉራችሁን እየያዝኩ ነው የምነጫው።
አይ ጊዜው ከፍቷል ብዬ ነው።
እሺ እሺ፣ አይታመንም። ልክ ነው።
አይታመንም።
እስኪ ያንተስ? አይ normal ነው።
ትዕቢተኛ ሆናለች እቺ ልጅ። ግን እንዴት ማለት ማወቅ የምፈልገው ነገር እንዴት ታሳለፍሽው ሁሉ ጊዜ?
እውነት ለመናገር ያላንተ በጣም ይደብራል። የሚያስጠላ የስቃይ ጊዜ ነው ያሳለፍኩት። ለማንም ያላሳየሁት ደስ የማይል ጊዜ ነበረኝ። የምር በጣም ደብሮኝ ነበር። ግን ደግሞ በአንተ እተማመን ነበረ፣ ማለት የሆነ እርግጠኛ ነበርኩኝ። ግን የተናደድኩት ስታሰድበኝ ነው። ማለት እንደዛ አመናጭቃ ምናምን ስታወራኝ።
እሷ እኮ ስትሰራ ያው እኔ የሆነ ያላ የተሰጠሽን ገጸ ባህሪ ነው የምትሆኚው።
እኮ ልክ ነህ። እኔ ትንሽ ያስከፋኝ እሱ ነበረ እንጂ በአንተ እተማመን ነበር።
የሚያስከፋ ነገር ቢሆንም ግን ደግሞ እሷ የምር ሳላደንቅ አላልፍም። የምር በስርዓት ነው የሰራችው።
ፊልም ሁላ ብትሰራ በጣም ያዋጣል።
አስቢው ያ ሁሉ ስድብ እየተሰደበች ምናምን፣ ግን እንደዛ አንቺን እኮ በጣም ነው የምትወድሽ እና እንደዛ እየተናገረች ነበር የሰራችውና
አይ ፊልም ብትሰራ ግን ያዋጣታል። የምር በጣም።
ተይ እኮ ምናምን እያልኩ ነበር። በጣም ነው የደነገጥኩት። በጣም የዛ ሰዓት ወደማይሆን ነገር ውስጥ ስትገቡ ወይኔ ክውን ያልኩት።
ድብድብ ደግሞ ድብድብ ይመቻታል።
እሷ እኔ አላውቅም።
አይ ከኔ ጋር መደባደብ ፈልጋ ነበረ። ያው
አንቺ አየር ወለድ ነሽ፣ አየር ወለድ ነሽ፣ በርታሽ ነው።
ኧረ እባክህ።
እውነት የምር ጀግና ሴት ነሽ። እግዚአብሔርን።
የምርህ ነው።
እውነት።
ወይኔ በቃ ከዚህ በኋላ
የምፈልጋቸውን ነገሮች እኮ አግኝቻለሁ። አንቺን አጥቼ ነበር እንጂ በዛ መሀል እኮ የምፈልገውን ነገር ሁሉ አግኝቻለሁ። እና በጣም በጣም አመሰግናለሁ። እና ያለውን ነገር ቁጭ ብዬ አጫውትሻለሁ፣ አታስቢ።
እኔም ደግሞ ብዙ የምነግርህ ነገር አለ ከበዓል በኋላ።
ምንድን ነው?
አይ አሁንማ አይደለም፣ ከበዓል በኋላ ግን ብዙ የምናወራቸው ነገሮች ይኖራሉ።
እኔ አሁን ነው መስማት ፈልገው። ቤተሰብ አሁን ነው መስማት የሚፈልገው።
ያማል እንዴ? አሁንማ አይደለም። አይ ቅድምም ተናግሬያለሁ፣ መጀመሪያም ላይ ሳወራ ተናግሬያለሁ። እና ከበዓል በኋላ የማወራው ነገር ይኖራል፣ እሱን ማለት ነው።
ከነገ ወዲያ እኮ ነው በዓል። ነገ ነው እንጂ የምን ከነገ ወዲያ?
በዓል ነገ ነው። ከበዓል በኋላ በቃ ነገሮች ከተረጋጉ ካለፉ በኋላ ማወራክ የምጠይቅህ ምናምን ብዙ ነገሮች ይኖራሉ። ግን ለሱ ደግሞ ለምን ትጨነቃለህ?
ሌላ ጭንቀት አሁን በበዓሉ ኧረ የምር ጨነቀኝ።
ምን አስጨነቀኝ?
አሁን ንገሪኝ።
የወሬ ሱስ ይል የወሬ ሱስ ነው።
ኧረ እኔ ሱሰኛ አይደለሁም። ተይ አንቺ ልጅ።
አይ የምር ግን አሁን አይደለም የምነግርህ ምን እንደሆነ ታውቃለህ? የሆነ አላ ከዚህ በፊት ትናንትም እንደዛ የሆንኩበትን ምናምን ከዚህ በፊትም እንደዛ የሆንኩበትን ልጠይቅህ የምፈልገው ምክንያት ስላለኝ ነው። ለዛ ነው። ግን አሁን አልፈልግም ነው።
ችግር አይደለም።
ችግር ሊሆን አይችልም።
እኔ ያደረኩት ነገር prank ነው፣ ምንም የለም ምናምን ነው። Okay፣ ሌላ ችግር አልፈልግም።
አውቃለሁ። እሱን ደግሞ የማውቀው ያኔ ነው ስጠይቅ።
ኧረ ቤተሰብ እኔ ግራ ገባኝ። ንገሪ ንገሪልኛሽ።
አሁን አልናገርም። በግድ ነው እንዴ?
ልትማቺ ነው ሊነሳብሽ ነው።
እንዴ? አይ እኔ አሁን ይኸውልህ በዓልን ማለት ነው የምሬን ነው። ሀብትሽም ተጨንቋል ይመስለኛል። ብዙ ሰው እያወራኝ ነበረ። ሀብትሽን አውርቼዋለሁ ምናምን እያሉ እያወሩኝ የነበሩ ቤተሰቦች ነበሩ እና ችግራችሁን ፍቱ በዓልም ደርሷል እያሉ እያወሩኝ ቤተሰቦች ስለነበሩ እነሱም ስላሉ ቢያንስ እነሱን ላለማስጨነቅ ነው። ለፋሚሊም ስትል ምናምን አላ ነገሮችን መፍታት አለብን።
ደህና ጥሩ ነገር አይደለም መሰለኝ።
ጥሩ ነገር ነው። እኔ ልጠይቅህ ብቻ ነው የምፈልገው። እና ደግሞ ሌላ አንድ የኔ የራሴ የሆነ ነገር ስላለ እሱን ደግሞ ላወራክ እፈልጋለሁ። ልነግርህ ነው የምፈልገው እንጂ ይሄን ያክል ምናምን አይደለም። አንድ አንተን የምጠይቅህ ነው፣ ሁለተኛ ደግሞ የምነግርህ ነገር ነው የራሴ ውሳኔ ወይም ደግሞ የራሴ የሆነ ነገር።
በቃ አእምሮ የራሱ በስርዓት አያስብም። በጣም ነው የምጨናነቀው። እውነት
እንዴ ምንድነው የምትጨነቀው? የሚያስጨንቅ ነገር አይ ቪዲዮ ላይ ማየት አይቀርማ መጀመሪያ ላይ ስላወራው።
ጸጥ ብለሽ ብትናገሪኝ ይሻላል። ወይኔ ኧረ ፏ አልልም።
በቃ ፏ በል።
እንዴት ነው የምልህ? ይከብዳል።
ፏ በል በቃ። ይሄ እኮ ከበዓል በኋላ ስለ አሁን እዚህ የምንቆየው ምናምን እኔ ቆያለሁ ትንሽ እና እስከዛ ከዛ በኋላ ነው የምነግርህ። ያንተን በኋላ አቅም ማለት ነው። እሱን እናወራበታለን። ከመጣህ አይቀር ትቆያለህ፣ አትሄድም። ግዴታ ነው።
የት ነው የምቆየው?
እዚህ።
እዚህ ሀገር?
አዎ።
እሺ ያው እኔ እስከ ሰርጉ እኮ አለሁ።
እኮ በቃ ትኖራለህ።
እስከ ሰርጉ።
ከሰርጉም በኋላ አንድ ሁለት ቀን ሶስት ቀን ትኖራለህ። እኔ እዚህ ስለምቆይ ማለት ነው። የምቆይበት ምክንያት ስላለ እሱንም ደግሞ ላወራክ ነው።
ከሰርጉ በኋላ ነው ጭራሽ የምትነግሪኝ? እኔ ከበዓል በኋላ ነው የተስማማ ነው ሴትዮ።
በዓል እኮ አንድ ሳምንት ይቆያል እኮ።
እንዴት ነው አንድ ሳምንት የሚቆየው? ነገ ነው አንድ ቀን ወይስ ምግቡ እስኪያልቅ ነው?
ነገ ነው በዓል። ከዛ በኋላ ምግቡ እስኪያልቅ የተሰራው ዶሮ እሺ ችግር የለውም።
እኛ ቤት ቶሎ ነው የሚያልቀው።
እሱ by the way እሱ አያስጨቃጭቀንም። በጣም simple ነገር ነው። አያጨቃጭቀንም እሱ።
እሺ በቃ
በቃ አትጨነቅ። ግን ዛሬ ስላገኘሁህ ደስ ብሎኛል። ናፍቀኸኝ ነበር።
እኔ በጣም ነው የናፈቅሽኝ እና በዚህ አጋጣሚ ፍጼም በጣም እናመሰግናለን። እውነት የገባንበት ነገር በጣም ሀዛ ቢሆንም አይደለ ያደረግነው ነገር በጣም ቢከብድም ግን ሁሉንም ነገር ተቋቁመን ከጎኔ ሆነክ ነበር። የማታ ማታ ነው አንተም ግራ ተጋባና እቺ ጭንቅላታም የሆነች ልጅ ጉድ ሰራችንና ብዙ ነገር ያው ተባብለናልና በጣም ይቅርታ ወንድሜ፣ በጣም በጣም እወዳለሁ። የኛም ውድ family ዎች በእውነት ለተጎዱ ሰዎች ደራሽ ናቸው። ማርያምን ነው የምላችሁ። ማለት ተበዳይ ነው ብሎ ላመኑበት ነገር ከዛ ሰው ጎን ነው የሚቆሙት። ሁሉንም አይቻለሁና አንቺንም በጣም ይወዱሽ አይቻለሁኝ ምናምን ነገር እና በዛ መሀልም ያው ቤተሰብም እየተሰደበ ነበር ምናምን እና እያየው ነበር። እና አንዳንድ ሰዎች የምናደርገውን ነገር የምር ከልባችን ማለት እናንተ ላይ ተደርጎ ማትወዱትን ነገር ማንም ሰው ላይ አናድርግ እና ብዙ ነገር ታዝቤም ነበር። ለአንዳንድ ሰው በጣም ተናድጄም text መልሼ ነበር እንጂ ለማንም መልስ አልሰጥም ነበር። እኔን እንደፈለጉ ቢናገር normal ነበር እና እናቴን ስለተናገሩ ነው እንደዚህ ያልኩት። ከቻላችሁ የሆነ ነገርም ሲፈጠር ማራክ ካለባችሁ ያው እኔንም መጠሉኝ ከሆነ ከራሴ ጋር ቢሆን ጥሩ ነው አይደል? Family ውንም
አያገባውም። አንተን የሚጠላህ የለም፣ ሁሉም ይወድሃል።
በሰዓቱ እኔ ያየሁት ነገር ስለነበር ነው።
አይ እኔ እናንተ ስለተጋጨን በሰዓቱ ለዛ ነው
አጥፍቼ የነበረው አንቺን ነበረ ስህተት የሰራሁት አንቺ ላይ ነው።
በቃ እሺ፣ በቃ እርሰው
እና እንደዚህ አይነት ነገር አይፈጠር ለማለት ነው እኮ አልፏል። ግን ያውም ሴት ሆናችሁ እናትን መናገር በጣም ይከብዳል። ምክንያቱም ነገ እናት ትሆናላችሁና ያው ነገ ዛሬ አጨርሽን ዛሬ ዘራሽና ነገ ምታዩ እንደዚህ አይነት ነገር እንዳይፈጠርባችሁና በጣም በጣም ወዳችኋለሁ። ለሁሉም ነገር አመሰግናለሁ። ሃይሚን ከጎኗ እንደነበራችሁ support ያደረጋችኋት፣ አው ብዙ ሰው እንዳለሽ አላ ተስፋ እንዳትቆርጭ እያደረጉ ነበርና እኛም እንዳንለያይ በጣም ብዙ ጥራችሁ ነው። በጣም ብዙ text ተልኳል። ምንም የመለስኩት text ግን የለም አላ
በነገራችን ላይ ሁለታችንም በጣም ስለሚወዱን ነው።
እሱማ ይወዱናል እኮ
ለዛ ነው ሁሉም ነገር ለዛ ነው የተፈጠሩት ነገሮች በሙሉ የተፈጠሩት ለዛ ነው።
እና እኔ ይሁን ብዬ አልፌያለሁ እኮ በቃ ችግር የለውም።
ስለምትወዱ እናመሰግናለን።
በጣም እናመሰግናለን።
አሁን ማለት ነው ምን አለ መሰለክ ያው ተጣልተናል ነበር።
እሺ።
ስለዚህ ታረቅና
እኔ ታርቄያለሁ እኮ መጀመሪያም ዝግጁ
ስለታረቅን የደስደስ የሆነ ነገር ያስፈልጋል።
ምን ላድርግልሽ?
በቃ የሆነ ነገር ያስፈልጋል።
ገዳም የፍቅር ገዳም ልቤ ሳንተን አይከዳም፣ ስሜት ፍቅር ይልሃል አንተስ ምን አስበሃል? ገዳም የፍቅር ገዳም፣ ገዳም የፍቅር ገዳም፣ ገዳም የፍቅር ገዳም ልቤ ሳንተን አይከዳም፣ ስሜት ፍቅር ይልሃል።